እንኳን ደህና መጣ ወደ ሚዚኮሎጂ።
እንኳን ደህና ቆየህ።
ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
ከፋኝ አንቺን እንባ ከዓይንሽ ሳየው፣ አዝኗል ለካስ ልብሽ ደስታም የለው። እንኳን አዝነሽለት ይህን ዓለም ስቆም የሚሞላ ከቶ አይደለም። ላዘን ፊት አትስጪው ጭራሽ፣ ሕይወት ላትኖር ያደግመሽ፣ ለእኔ ደስታዬ ነው ብታይ ምንም አይኔ ከፍቶሽ ባላይ። ጊዜ ላይ ገዛ ሰው ላይ መልሰው፣ ቢያዝን ቢጨነቅ ትርጉም ላይ ሰጠው፣ ያልፋል ይህም ቀን አንቺን ያለፋው፣ እስከዛው ዓይንሽ ማንባቱ ይብቃው። ቀኑም ቢጨልም ሰማዩም ቢመሽ ጠዋት ይሆናል ይነጋል አይዞሽ። ነገ ለሚያስብ ተስፋ ላዘለ ሲያድር ከዛሬ ሌላ ቀን አለ። ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ፣ ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ። ከፋኝ አንቺን እንባ ከዓይንሽ ሳየው፣ አዝኗል ለካስ ልብሽ ደስታም የለው። እንኳን አዝነሽለት ይህን ዓለም ስቆም የሚሞላ ከቶ አይደለም። ላዘን ፊት አትስጪው ጭራሽ፣ ሕይወት ላትኖር ያደግመሽ፣ ለእኔ ደስታዬ ነው ብታይ ምንም አይኔ ከፍቶሽ ባላይ። ፀሐይ ባትወጣ ቢያየል ደመናው፣ ቢከብሽ እንኳን እሾህ ጋሬጣው፣ ለቀን አለቃም ቀን አለውና አሮጌውን በአዲስ ይተካል ገና። ቀኑም ቢጨልም ሰማዩም ቢመሽ ጠዋት ይሆናል ይነጋል አይዞሽ። ነገ ለሚያስብ ተስፋ ላዘነ ሲያድር ከዛሬ ሌላ ቀን አለ። ኢትዮጵያ ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ፣ ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ፣ ከፍቶሽ እንዳላይ እንዳላይ አዝነሽ እንዳላይ እንዳላይ።
ከሌሎች ሙዚቀኞች ለየት ባለ መልኩ እኔ እስከማውቀው ዳን cover ዘፈኖችን እየዘፈንክ አልነበረም የመጣኸው ወደ ሙዚቃ scene ኡ። እኔ ከተሳሳትኩ አርመኝ፣ ግን ብዙ ሙዚቀኞች የሰውን የዘፈኑ ክለብ ታይተው ከዛ አንተ ግን በአንዴ ነው ዱብ ነገር ያልከው እና ተሳስቻለሁ፣ ከተሳሳትኩ አርመኝ። ግን እንዴት ነው መድረክ ላይ ከራስህ ከአልበም በፊት የዘፈንካቸው ዘፈኖች ነበሩ?
ያው ቤት ውስጥ አንጎራጉራለሁኝ። ቅድም እንደነገርኩ ሙዚቃ በጣም በቃ የኔ አንዱ የህይወት አካል ነው። ስለዚህ በዛ መንገድ ብዙዎችን ስሰማ ነው ስዘፍን ያደግኩትና ያው እንደ ድርሰት እንደ እንትንም ስትሰማ ሳታውቀው ግን ውስጥ አንድ ነገር አለ፣ የምትሳብባቸው እንትኖች አሉና እንደነ ነዋይ በድርሰቱም ስትሄድ ምናምን እና እነዚህ ነገሮች በጣም influence ያደርጉብኝ ነበር። እንደ ቅድም እንዳልኩህ ኤፍሬምም አለ፣ እዚህም ስንመጣ ንጉስሽ።
ሄኖክ መሀሪ ነኝ ከመሀሪ ብራዘርስ፣ ደግሞ ሙዚኮሎጂ ነው። ዛሬ በጣም ወጣት የጎበዝ ሙዚቀኛ፣ ድምፃዊ፣ የዜማና ግጥም ደራሲ ዳን አድማሱን ጋብዣለሁ። ዳን በቅርብ ጊዜ ከተፈጠሩ ግን ደግሞ በጣም ትልልቅ የሙዚቃ ስራዎችን ከሰሩ አርቲስቶች ውስጥ ይመደባል። ጥሩ የሙዚቀኞች ጨዋታ እያደረግን ነው። እንደምትወዱ ተስፋ አድርጋለሁ። ከዳን ጋር አንድ ሙዚቃ ተጫውተን ተመልሰን ወሬያችንን እንቀጥላለን።
አልጎደለም ላጣነው ሁሉ የማነው ጥፋት ይሄስ ቅጣት? መቻጣሽ ነበር የእጄን ባይወስደው።
እኔ ስለ አንተ አልበም ሳስብ፣ ዘበና የሚለው በ2007 ነው የወጣው ይመስለኛል። ስለ እሱ አልበም ሳስብ concept ኡ፣ ሀሳቦቹ በጣም ይገርማሉ። በአንድ አልበም ውስጥ እነዚህን ሁሉ ትልልቅ ነገሮች የያዘ አልበም፣ በዛ ላይ ጸሐፊው ደግሞ አንተ ነህ። ኤልያስም እንዳለው unique ነው የአንተ ማንነት፣ የአንተ identity፣ አመጣጥህ በጣም ይገርማል። ስለ ዘፈን አጻጻፍ እስኪ እንዴት ተማርክ? እንዴት ዳበረ ይሄ ነገር?
ልጅ ሆኜ የሚገርምህ ያው ቤት ውስጥ ትንሽ ዘፈን እንድሰራ የማያበረታታ ቤተሰብ ውስጥ ነው የነበርኩት። እና ግን እነዚህ የፂም መላጫዎች አሉ፣ shaver ኦች፣ ከኋላ ስገለበጣቸው ክፍት ክፍት ነገር አላቸው እና እነሱን ስነፋ የሚያመጣልኝ sound ነበር እና እኔ ጀርባ ሄድና እሱን እነፋለሁ እና በዛ ሰዓት ምን እንደሚሆን አላውቅም፣ ግን የሆነ የተለየ ስሜት ይሰማኛል እሱን ሳደርግ ማለት ነው። እና ቤት ሲነግሩኝ የራሴ ዜማ እያልኩኝ ቤት በጠብጥ ነበር ምናምን እና እንግዲህ ያ ነገር አብሮ አድጓል ማለት ነው። ስትፈጠር አታውቀውም፣ በኋላ ነው outshine የምታደርገው። ግን ያ ነገር የሆነ ቦታ ላይ አንድ ሳሚ የሚባል፣ ምናልባት ሴንትራል ሙዚቃ ቤት ካወቀው፣ እዛ የቴ ባል ቤተሰብ ነው መኮንን ማለት ነው። እና እሱ ጋር ሙዚቃ ይወቅ ተብሎ እሱ ጋር ውል ነበር እና አንድ ቀን የማላውቀው ስሜት መጣ እና የሆነ አዲስ ነገር ነው፣ ዜማ መጣልኝ ያልኩኝ ማለት ነው። ሳሚ ይባላል keyboardist፣ እስኪ ምናምን አለ። ክረምት ነው ትዝ ይለኛል። እሱ ኦሮምኛ ሙዚቃ አቀናባሪ ነበር፣ ብዙ ስራዎች ሰርቷል ነው። ያን ስራ ሰራ ነው። በጣም ደነገጠ እሱ፣ እኔ ፊቱ ላይ እኔ ደግሞ ደነገጥኩኝ። ማለት ምን ይለኝ የሆነ ነገር ማለት ነው። ጭራሽ በካሴት ቀርጾ ምናምን ጠዋት አንድ አሸናፊ የሚባል ነፍሱ ይማር እሱ ይመጣ ነበር። እሱ መኪና ውስጥ ተከቶ ሁሉም በጣም እንትን አሉ፣ እንዲህ ነገር ምናምን ማለት ጀመርኩ ማለት ነው። ያን ነገር ይዤ ያዳበርኩት።
አልፏል እንደ ጥላ ልክ እንደ ትውስታ የመኖሬ ግማሽ የእድሜ ኩሌታ ከሌለሽኝማ ይችን ዓለም ልጣት ካተረፈም ልቤ ፍቅርና ቅጣት ባየሽውማ።
አልበም ውስጥ አሁን በጥቂቱ ለመጥቀስ እነ ዘበናይ፣ መሳይ፣ ጴጥሮስ፣ ኮርታ፣ ከፍቶሽ እንዳላይ፣ ከዛም በኋላ ደግሞ single ኦች እና አራት ኪሎ ላይ ለኩሉን ለቀሃል። በጣም ጠንካራ ሀሳብ፣ በጣም የሚገርም ድምፅ እና በጣም catchy ዜማዎች፣ ሁሉም ሙሉ ነው እና ኤልያስ ጋር ሙዚቃ መስራት ምን ይመስላል? እነዚህን ይዘህ ስትሄድ ኤልያስ ጋር፣ ኤልያስ እና ማን ይሰሩልህ? ሚኪ ኃይሉ። Combination ኑ የሚገርም ነው። ከኤሊ ጋር ሙዚቃ መስራት ምን ይመስላል?
ከኤልያስ ጋር ሙዚቃን ስትማር እየተማርክ ነው፣ እየተቀረጽክ ነው የምትሰራው። Finally አሁንም ከዳግም ጋር ስመጣ የገጠመኝ ነገር ይሄ ነው። The same የሆነ እንትን ያላቸው አንድ አይነትም season የነበሩት እና በጣም የእውነት ትልቅ ትምህርት ቤት ነበር። እኔ የነበረኝ ነገር አለ እንዳልኩ የመድረክ ልምድ የለኝም። ቀጥታ ወደ ስቱዲዮ ነው የሄድኩት። ግን ኤልያስ ሲባል በራሱ አለ ጀርባ ላይ የምትሰጠው ስም አንተ ጋር የነበረ እና ከእሱ ጀምሮ ፍርሃት አለ። ይወደው ይሆን፣ ከዛም ሰው ወጥቶስ ደግሞ ስራው ይወደድ ይሆን የሚለው ፍራቻ ሁሉ አለ። ግን በሰራሁት ነገር እኔ ተደስቼ ነበር ሲሄድ መጀመሪያ ማለት ነው። እና እንዲያውም መጀመሪያ ስንነጋገር ይዘውኝ ሲሄዱ ያው እኔ ዜማና ግጥም ስለምሰራ እንደዚህ ብሎ ዋጋ ብሎ እንትን ጠቀሰና በኋላ ሲያየኝ ግን በጣም ነው እንትን ያለው፣ ለቀቀኝ ማለት ነው።
ብዙ ስራ አቃልሃል አንተ።
ለቀቀኝና እንዲያውም ሌሎች ስራዎችን ሁሉ አብረን መመካከር፣ እሱ ጋር ይሰሩ የነበሮችን አልበሞችን ሀሳብ መሰጣጠት ምናምን ሲጀምር እንዴት ነው ይሄ ነገር?
ምን ይልህ ነበር ዜማና ግጥምን ሲሰማ?
ውይ በጣም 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 ነበረ excited የሚሆነው to be honest። ማለት ኤልያስ ጋር ስትሰራ ስለ ጊዜ የሚነገርህ ነገር አለ።
እሱ ደውሎ አይጠራህም የሚባል ነገር አለ። አንተ ብዙ ደጅ ጠንተህ ነው የሚባል ነገር አለ። ግን እኔ ጋር ዛሬ እንግባ እየተባባልን ነው የሰራነው እና በጣም energy full ሆነን ነው ስንሰራ የነበረው። እንዲያውም ጉራ አይሰራም የሚለውን ስንሰራ almost stage ላይ ያለን ነው የሚመስለው።
የምትለው ዜማ
በጣም የጨፈርን የዘለልን ምናምን ምናምን ነው የሰራነው እና ሁሉንም ስራዎች ይዤ ስሄድ ሁለት ስራ ላይ ያየኝና ከዛ በኋላ ለቀቀኝ።
ከዛ ተማመነ። የጻፈልህ ዜማና ግጥም አለ አልበም ውስጥ፣ የትኛው ነው?
ጉራ አይሰራም ግጥሙን አንድ ላይ ነው የጻፍነው፣ ግን ያው በሱ ስም ነው እንትን ያልኩት። ሁለተኛውን verse እንትን ብዬዋለሁ።
ኮርታ የእሱ ነው እንዴ?
ኮርታ ሙሉ ዜማና ግጥም እሱ ነው።
እሱ ነው።
ጉራ አይሰራም ዜማው የሱ ነው። ዘመናዊ ላይ አብረን ጽፈናል ግጥም። ንገሪኝ ኢትዮጵያ ዜማው የኔ ነው፣ ግጥሙ ኤልያስ ነው። እንደዚህ እንደዚህ ብቻ እንትን ሰሚ ላላገኝ ዜማው የኔ ነው፣ ግጥም አብረን ጽፈናል። እንደዚህ ያለ
ብዙ ስራ ይዘን የገባውና በጣም አሪፍ ኬሚስትሪ እንደነበር ያስታውቃል።
አዎ፣ በጣም በጣም። ወይ በዚህ አጋጣሚ በጣም daily ያለኝ ነው።
ዳን፣ ጨዋታችን እንቀጥላለን። ሌላ ሙዚቃ ከአንተ ጋር ተጫውተን ተመልሰን ወሬያችን እንቀጥላለን። ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። በምዕራፍ 3 ዛሬ በጣም ጎበዝ ሙዚቀኛ ይዤላችሁ መጥቻለሁ። ሁላችሁም ታውቁታላችሁ። ዳን አድማሱ የዜማና የግጥም ደራሲ እንዲሁም ድምፃዊ፣ በዘበናይ በሚለው አልበሙ እናውቀዋለን። አሁን እየሰራው ስላለው አልበሙ እንዲሁም በሙዚቃ ህይወቱ ዙሪያ እና በመሳሰሉት የተጨዋወትን ነው። እንደምትወዱት ተስፋ አደርጋለሁ። ከዳን ጋር አንድ ሌላ ሙዚቃ ተጫውተን ተመልሰን እንገናኛለን። ዘበናይ አልበም ለአንተ ምን ትርጉም ይሰጥሃል ወይም ምን አመጣልህ?
ዘመናዊ አልበም ራሱ አልበም ምን እንደሆነ የተማርኩበት፣ በውስጡ እየተማርኩበት የሰራሁት ስራ ነው። እንዳልኩ ሌላ experience ነውና እሱን እዛ ውስጥ ሆነ እየተማርክ ከትልቅ ሙዚቀኛ ጋር ብዙ ነገሮችን እያደረግክ መሄድ ቀላል ነገር አይደለም እና ቀጣይ ስራዎቼ ላይ ምን ማድረግ እንዳለብኝ፣ ከያዝኩት track እንዳልወጣ ብዙ ነገሮች ለራሴም የቤት ስራ የሰጠኝ፣ ህዝቡ ጋርም ደግሞ እንዳልከው ቪዲዮም ነጠላ ዜማም ምንም ሳልይዝ በአንድ ስራ one shot ማለት ይችላል ከህዝብ ጋር ያገናኘኝ፣ ብዙ ነገር ያሰጠኝ፣ ያሸለመኝ፣ award፣ ብዙ ነገሮች ያም ህዝብ ነው ያን ነገር እንዳገኝ ያደረገኝና እነዚህ ነገሮች ሁሉ የሰጠኝ አልበም ነው ዘበናዊ እና በጣም ትልቅ የመጀመሪያ ልምድ ነው።
ትልቅ ነገር
የህይወቴን ጥያቄ የመለስኩበት
ስራ ነው። ህልምህን በእጅ የያዝክበት። የወጣ ሰሞን አንዳንድ ሀሳቦች ሲንጸባረቁ አስተውያለሁ። ለምሳሌ አንተን ከቴዲ አፍሮ ጋር ማመሳሰል፣ በ concept ም ድምፅህም አሁን ላይ ሆነን ስንሰማው የራስህ ብዙ ነገር አለ፣ ቀለም አለ። እንደዛ ነገሮች ነበሩ። ምን ነበረ የሰማሃቸው ነገሮች?
አዎ፣ እንግዲህ እኛ ሀገር ላይ የተለመደ ነገሮች አሉ። የሆነ አዲስ ዘፋኝ ሲመጣ ብዙ ጊዜ ከሆነ ጋር
ከምናውቀው ጋር
ነገሮች አሉ። እኛ እንግዲህ በጣም ትልቅ senior ኦቻችን ነው እነ ቴዲ አፍሮ፣ ጎስሽ፣ ሌሎችም እና ልጆች ሆነን ትምህርት ቤት እኛ ስንሰማ ጎሳዬን ሙሉቀን ጋር የመውሰድ፣ ቴዲን ቴዎድሮስ ታደሰ ጋር እንትን ማለት እንደዚህ እንደዚህ አይነት ነገሮች ነበሩ እና ጃሉድም ሲመጣ ከቴዲ አፍሮ ጋር፣ እንግዲህ ጃሉድን እንግዲህ እንትኑን ሰው genre ኡ ራሱ እና ግን እኔም ጋር የገጠመኝ ነገር ይሄ ነው እና እንዲያውም በሆነ አጋጣሚ ቴዲ ራሱ እንደማንመሳሰል ያው ብዙ ቦታ ብዬዋለሁ፣ ራሱን እንትን ብሏል። እኔ አንደኛ ነገር የመድረክ ስራን ስላልሰራሁኝ ማንንም imitate ላደርግ አልችልም። ቀጥታ ወደ ስቱዲዮ ነው የሄድኩት። ኤልያስ በዚህ መንገድ ዝፈን ያለኝን መንገድ ነው እዛ ጋር ተፈጥሮዬን ይዤ ሄጄ ምንም ነገር ተጽዕኖ ሳይኖርብኝ የዘፈንኩት እና ምናልባት የመድረክ ስራ ብዙ ሰርተህ ቢሆን የሆነ ሰው ተጽዕኖ ይኖርብሃል። እኔ ግን እንትን ስላልነበረኝ ምንም አይነት እንትን አልነበረም። Just እንግዲህ ሰው ጋር ያለው ነገር በቤት መንገድ እንዳስበው ማለት
ስቆም የሚሞላ ከቶ አይደለም። ላዘን ፊት አትስጪው ጭራሽ።
ትኖሪያት ደግመሽ።
በጣም ከገረሙኝ የዘፈኖች ሀሳቦች ጴጥሮስ በጣም ለየት ይላል። ስለ አቡነ ጴጥሮስ ቲያትር ተጽፏል። የሙሉ ሰዓት ጴጥሮስ ያቺን ሰዓት እኔ ልጅ ሆኜ አይቼዋለሁ። እነ ጸጋዬ ገብረመድህን መሰለኝ ደራሲ። በዜማ ደረጃ ግን ያንተን የሚያክል ሙዚቃ አልተጻፈም። በጣም ገርሞኛል አተያይ። ንገረኝ ስለ ጴጥሮስ።
አቡነ ጴጥሮስ የሚገርም ያው እኛ ቤት ውስጥ ብዙ ታሪክ እየተነገረ ያደግኩበት ቤተሰብ ውስጥ ነው ያለሁት እና ሬዲዮኖች ይከፈቱ ነበር እና እንግዲህ በዛ ሰዓት የእሳቸው የክብረ በዓል ሲደርስ ይነገራል ማለት ነው። አላውቅም at this time በዛ ሰዓት ምን ሬዲዮ ግን ሬዲዮ ላይ ነው የሰማሁት እና ታሪኩን ስሰማው በጣም ረበሸኝ ማለት ነው እና አስታውሳለሁ፣ አልቅሻለሁ እና የተረሸኑበትን ቦታ ሁሉ visual አደርጋለሁኝ። የሆነ እሳት አራ ቤት ምናምን ይታየኛል እና የሆነ በቃ ነጭ መጥቶ በጣም እንትን በቃ ሲተኩስባቸው ምናምን እና ያ ነገር አድርጎ ትንሽ ሆኜ ሲኒማ ኢትዮጵያ ወንድሜ ይዞኝ ሲመጣ በዛው ፒያሳ ያሳየኝ ጊዮርጊስ ጋር ተሳለምንና ስንመለስ አቡነ ጴጥሮስ ማለት እኚህ ናቸው አለኝ።
በፒያሳ።
በጣም በቃ አዲስ ነው ለእኔ አየሁት ሐውልታቸው እና የዛን ቀን ነው ገና በደንብ ከእሳቸው ጋር እንጂ በምስል በምን የማውቀው ነገር አልነበረም። በኋላ ግን ያው እንግዲህ ትምህርት ቤት እያደግኩ ምናምን ወደ አርቲስት ሆናለሁ ብለህ የምታስበው ነገር ሲመጣ ደግሞ የማስበው የእሳቸውን ሀሳብ ነበር። ግን የሚገርመው አጋጣሚ በዛ ሰዓት ህልም አየሁ፣ የእሳቸውን ስራ እሰራለሁ በምልበት ሰዓት ማለት ነው። እና በጣም የሚገርም ነው። ባየሁት በሶስተኛው ቀን ምንድን ነው እያልኩ እየተወዛገብኩ ሐውልቱ ተነሳ። እዛ ስራውን ስጀምረው በቃ እንደ ዝናብ ነው የወረደው እና ይሄ ቀድሞ የታሰበ የተቀመጠ ነገር ሁሉ ነው የሚመስለኝ። ታሪክ ጠብቆኝ እኔን የእሳቸውን ታላቅ አባት ስራ በመስራቴ እምነትና ኢትዮጵያዊነትን ሳይነጣጠል ያሳዩን አባት ስለሆኑ ትልቅ ክብር አለኝ በዚህ አጋጣሚ።
ይገርማል። ዳን፣ ራስህን እንግዲህ ከልጅነት ረጅም ጉዞ መጥተሃል፣ ሙዚቀኛ ሆነሃል። ሙዚቀኛ ባትሆን ምን ትሆን ነበር?
ሙዚቀኛ።
ተው።
በእርግጥ ምን አለ መሰለህ፣ ያው ልጅ ሆነ የቤተሰብ እንትን ስላለ ያው ቅድም እንደነገርኩ ትንሽ challenge ኦች ምናምን ስለነበሩ ስፖርት ወድ ነበር፣ ኳስ በጣም ወድ ነበር እና ሰፈር ውስጥም እንደዛ በኳስ እንደዚህ ይሳካለታል እንደዚህ የሚሉ ነገሮች ነበሩ። ግን ትምህርት ቤት ያው ዘፍናለሁ። Mini media ሁሉ ወስደው ቢሮ ምናምን ወስደው አስተማሪዎች እንደዚህ Christmas ሲደርስ ዝግጅት ታደርጋለህ አስተማሪዎችን ተማሪዎች የክፍል ተማሪዎች እንሆንና ደግሰን አስተማሪዎች እንጠራለን እና እዛ ላይ ሙዚቃ ማቀርበው እኔ ነኝ እና አስተማሪዎች በጣም ይወዱኝ ነበር። ቢሮ ምናምን እየወሰዱኝ ያዘፍኑኝ ነበር ምናምን እና እንዲያውም ሶስተኛ ክፍል ላይ አስተማሪ አስታውሳለሁ፣ ምንድን ነው መሆን የምትፈልገው አለች። አሁን አንተ ጠየቅ። ከዛ እግር ኳስ ተጫዋች አልኳት።
አልክ።
እኔ ልንገርህ አለችኝ እና ዘፋኝ ነው የምትሆነው አለች።
ይገርማል።
አልረሳትም።
ኧረ ይገርማል።
አለምፀሐይ ትባላለች። በዚህ አጋጣሚ ባለሽበት ዘርፈሽዋል ያስተማርሽኝ ሙዚቃ አስተማሪ ሙዚቃ teacher ትልቅ ክብር አለኝ። እነዚህ ቀድመው የሚያዩ predict የሚያደርጉ አስተማሪዎች አሉ እና በኋላ ግን ያው እኔ እንትን የማደርገው ቤት እንዳያውቁብኝ ነው cover የማደርገው ይሄኛውን ኳሱ ምናምን መሆን እፈልጋለሁ እግር ኳስ ተጫዋች ግን high school ላይ ስደርስ ቀጥታ በቃ ሙዚቀኛ መሆን እፈልጋለሁ የሚለው ስሜት ውስጥ ነው የገባሁት እና ያኛው ጊዜያዊ ነበር ማለት ነው።
ማየት ይችላሉ አስተማሪዎች።
እና አሁን ሳስበው ከዚህ ውጭ መሆን አልችልም።
ይገርማል። ዳን፣ ከሙዚቃ ውጭ ምን ያዝናናሃል?
ኳስ አያለሁኝ።
ታያለህ? የማን ደጋፊ?
ማንቸስተር። ያው የአባት ስም ጥራ ካልከኝ ዩናይትድ።
ከወተት አምልጠሃል።
አይ አሁን ወተት ላይ እኮ ነን። ምን
አይደል? እኔ ምንም አይደ የለኝም። አሁን ማንቸስተር ሁለቱም ምን እያደረጉ እንደሆነ የማውቀው ታሪክ የለም። ሙዚቀኛ መሆን ለሚፈልጉ አዳዲስ የሚመጡ ልጆች አሉ። በየትኛውም ሴክተር ሙዚቃም ሊሆን ይችላል፣ instrument መጫወት፣ ምን ትመክራለህ? እንደዚህ ብታደርጉ እኔ በጉዞ የተማርኩት ነው ብለህ የምትመክረው አንድ ምክር?
እዚህ አንደኛ ነገር የነፍስ ጥሪን ማወቅ ነው ብዬ አምናለሁኝ። ለምንድን ነው የተጠራሁት፣ ለዛ ነገር ተሰጥቻለሁ የሚለው ነገር እሱ መመለስ አለበት ብዬ አምናለሁኝ። ያ ከተገኘ በኋላ ግን እዚህ ሀገር ላይ ራስን በመፈለግ ውስጥ በጣም ትልቅ ድካም አለው እንዳልኩ ከቤተሰብ ጀምሮ እኔ ራሴን ፈልጌ ለማግኘት ራሴ ነኝ ያገኘሁት እና በተሰጠ ነገር ላይ ደግሞ patient መሆን፣ እዛ ነገር ላይ በጣም ጊዜ ማጥፋት፣ ለዛ ነገር ራስህ ወሳኝ መሆን አለብህ። በቃ ቁርጥ ያለ ነገር ይህን እሆናለሁ ብለህ እዛ ነገር ላይ decide ማድረግ አለብህ። ያ ነገር የምትፈልገው መንገድ ላይ ያደርሳል ብዬ አስባለሁኝ። እና ትዕግስት ማድረግ፣ ብዙ struggle ኦች ይኖራሉ። እነዛ ነገሮች ግን እዛው ላይ መግደል፣ የዛኑ ቀን መግደል ነው ብዬ የማስበው። ከዛ ወደፊት ያለውን ነገር ሲነጋ ሌላ ነው፣ ሲነጋ ሌላ ነው። እና ሁሌ ግን እዛ ነገር ውስጥ ሆኖ ራስን ሁሌም ደግሞ እንደ ተማሪ ማየት እሱ ወሳኝ ነው ብዬ አስባለሁ።
ቆንጆ ዳን፣ ብዙዎች አያውቁትም ብዬ አስባለሁ። ወላጅ አባትህም ሙዚቃ ውስጥ፣ art ውስጥ የነበሩ ሰው ናቸው። ትንሽ ንገረኝ ስለ አባት።
አባቴ እንግዲህ አድማሱ ዳምጠው ይባላል። ሀገር ፍቅር ቲያትር ሰርተዋል። ደጃች ውቤ የራሱን ባንድ ይዞ ሰርተዋል። ፍራንሲስ ጋር እዛም የእሱ ስራዎች አሉ። ማሲንቆም ይጫወታል። በጣም ጎበዝ የሆነ ድምፃዊ የነበረው። እንዲያውም 2007 አልበሜ ሲወጣ የኢትዮጵያ ሬዲዮና ቴሌቪዥን ብሮድካስት፣ በዚህ አጋጣሚ አመሰግናለሁ፣ ጠርቶኝ archive surprise አድርጎኛል የእሱን ስራ በማሰማት። እና በጣም ትልቅ ሙዚቀኛ የነበረው ከጋሽ ሀብተ ሚካኤል ደምሴ ጋር ጓደኛ ነበሩ። እሱም ነው ወደዚህ ያመጣው። ይህን ራሱ ጋሽ ሀብተ ሚካኤል ደምሴ ነው ለእኔና ለኤልያስ መልካ ያጫወተን እና
ጋሽ ሀብቴም አንተ አልበም ላይም ገብቷል።
አዎ፣ በዛ ምክንያትም ነው አንደኛው እኔ ላይ የገባበት ምክንያት።
ይገርማል።
Almost ከአባቴ ጋር እንደሰራው ነው የምቆጥረው እሱ ጋር መስራት። በዚህ አጋጣሚ ትልቅ ክብር አለኝ። ነፍስ ይማር ለሁለቱ ማለት ነው።
ዳን፣ እንደ ህልም ሙዚቀኛ ሆነሃል። የት ድረስ ራስህን ታየዋለህ ከዚህ በኋላ?
እኔ ሁሌ ቅድም እንደነገርኩ ለራሴ ተማሪ ነኝ። አውቄያለሁ ብዬ አላስብም። ገና መጀመሪያ ነው። ሁሌ ግን በመማር ውስጥ ራሴን ብቁ ለማድረግ እጥራለሁ። የምደርስበትን ቦታ የሚነግረኝ ህዝብ ነው። ያንንም ስራ ይዤ ስመጣ ስላለኝ ችሎታ የነገረኝ ህዝብ ነው። ስለዚህ ያንን ነገር ይዤ ደግሞ ነገም በዚሁ መንገድ ነው። ራሴን አውቃለሁ ብዬ የሆነ ቦታ ላይ መዝጋት አልፈልግም። ሙዚቃ ውስጥ እንደምታውቀው ደግሞ ሁልጊዜ በመማር ውስጥ ነው ብዙ ነገሮች፣ አዳዲስ ነገሮች ልትፈጥር የምችለው እና እንዳልቆም ማወቄን አልወደውም። ስለዚህ
ይገርማል። አዲስ አልበም እየሰራ እንደሆነ አውቃለሁ ከዳግማዊ አሊ። መቼ እንጠብቅ አዲሱን አልበም?
አዎ፣ እንግዲህ ከዳግም ጋር በዚሁ አጋጣሚ ያው አንደኛው legend ነው ብዬ አስባለሁ። ዳግም በጣም በጣም ትልቅ ክብር አለኝ ለእሱም እንደ ኤልያስ እድለኛ ነኝ በሙዚቀኛ ማለት እችላለሁ። በመጀመሪያ ከኤልያስ ጋር አበጋዝ master አድርጎልኝ ከዛም ደግሞ single ላይ አበጋዝ ክብር ሲነካ የሚለውን አብረን የሰራ ነው። እቅድም ነበር ይህንን አልበም የመስራት፣ ግን ሁኔታዎች ደግሞ እኔ ያው አንድ ደግሞ አዲስ sound ፈለግኩኝ። ያው ነጠላ ዜማውም ላይ ይኸኛው ስላለ ሌሎች ነገሮች አስተካከላለሁ ወደፊት በሚል ዳግምን አንዱ እንዳልኩ የልጅነት ህልሜ ስለነበር ከእሱ ጋር ደግሞ ያለኝን ነገር በቀጣዩ ለማድረግ ትልቅ ስራ እየሰራልኝ ነው ያለው። በዚህ አጋጣሚ ያለኝን ክብር ለእሱ መግለጽ እወዳለሁ። በዚህ ዓመት ሙሉ በሙሉ እንጨርሳለን ብዬ አስባለሁ ስራውን። ከዛ እንግዲህ ጊዜው የሚመልሰው ነገር
እንጠብቃለን። ዳን፣ በጣም አመሰግናለሁ የሙዚኮሎጂ እንግዳ ስለነበርክ፣ ስለ ሙዚቃው፣ ስለ ጨዋታችን በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በዚህ አጋጣሚ ለእናንተም ያለኝ ክብር፣ ልጅ ሆኜ ኤግዚቢሽን በዚህ ስታዘጋጁ በጣም ነበረ የማየው እና የሚገርም sound፣ በጣም ለየት ያለ sound፣ live እንደዛ አይነት sound በዛ ሰዓት ትንሽ ይከብድ ነበር እና እናንተ በማየትም ብዬ ኤግዚቢሽን ሄድ ነበር እና በዚህ አጋጣሚ ላለህ ሙያ አንተ to be honest ትልቅ ክብር አለኝ።
Thank you፣ በጣም አመሰግናለሁ።
በዚህ አጋጣሚ
Thank you፣ በጣም መልካሙን ሁሉ እመኝልሃለሁ።
Thank you ላንተ።
Alright.
እንደርጎ የነቱት ግጥም ያሉ ጥርስሽ ከሩቅ ይስባሉ ኮብላላ አይኖችሽ፣ ኧረ ዳሌ ባትሽ ሳንቃለው ደረትሽ፣ መልክሽ ጸገነት ሰው በቁም ገዳይ ነሽ፣ መልክሽ ጸገነት ሰው በቁም ገዳይ ነሽ።
ወርቅ እንቁ አልማዝ ነሽ ኢትዮጵያዊት ሎጋ፣ ሁሉ ያደነቀሽ ከቆላ እስከ ደጋ፣ ይኸው የድልሽን እንጂ መታሰቢያ ስምሽ ነው ከእንግዲህ ወይዘሪት ኢትዮጵያ፣ ስምሽ ነው ከእንግዲህ ወይዘሪት ኢትዮጵያ። ተረከዝሽ ሎሚ ብርቱካን ነው ጉንጭሽ፣ ፀጉርሽ ያበሰሎም መቃ ነው አንገትሽ፣ ጡቶችሽ መንደሪን አስጎምጂነት ያለሽ፣ እንከን የሌለብሽ ከቆንጆች